እውነት የዛሬው ይለያል ይለያል ማለት ነው። ኤፍራታዬ አንቦረደደችው። ያፌት እኮ ማንን ተማምነሽ ነው ያን የማይረባ ፍቅረኛሽን አለ። አይ እኔ በሰው ሳይሆን የምተማመነው በፈጣሪ ነው። እምነት ከፈጣሪ ነው እንጂ ከሰው አይደለም። ስለዚህ ራሴን መጀመሪያ ፈጣሪን፣ ቀጣይ ደግሞ በራሴ ነው የምተማመነው። ከዚህ በኋላ ምንም ነገር አታመጣም፣ ምንም ደግሞ ልታደርገኝ አትችልም ብላ የእውነት ተጋፈጠችው ማለት ነው። እኔ እጅግ ደስ ያለኝ በቃ የዛሬው ድራማ እስከ ዛሬ ካየሁት ፊልሞች ማለት ነው የሌለ በቃ የሳበኝ ሐረግ ድራማ፣ በተለይ ዛሬ ኤፍራታዬ በቃ ቀን በቀን ጀግንነቷ እንዲሁም ደግሞ የተወና ብቃቷ እየታወቀ ነው፣ እየታወሰ ነው፣ እየተነገረ ነው፣ እየሰራች ነው ማለት ነው። እና ኤፍራታዬ ዛሬ በቃ እኔ የሌለ ተመችታኛለች። ልክ ልካቸውን ነው ያሳየቻቸው ማለት ነው። እንደ መንፈስ ያዩ መሰል እኮ ሁሉም ማለት ነው። ገኒ ከገኒ ውጭ በቃ ገኒና ፂ ናቸው የተደሰቱት። ከነሱ ውጪ የተቀሩት መንፈስ ያዩ የሆነ ሰይጣን ያዩ ነው የሚመስላቸው ማለት ነው። ወይኔ ጉዴ ፈላ ሆ! ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ ሐረግ ድራማ ቀጣዩ ክፍል ተለቋል። በሚያምር ሁኔታ ጽድት ፍክት ያለ ማለት ነው። እንዲሁም ደግሞ ዛሬ ኢፍራታ እንደዚህ በማድረጓ ፊት ለፊት በመጋፈጧ ፊት ለፊት በመውጣቷ ማን ነው ደስ ያለው? እንደኔ like comment ላይ አስቀምጡ። የተደሰተ እንደው በቃ ፊልሙን በደስታ ያየው ሰው ማን ነው? በ comment አስቀምጡ ማለት ነው። እውነቴን ነው የምላችሁ። ምክንያቱም የኤፍራታ ጀግንነት የሌለ አስደስቶኛል። እና ውዶቼ ሐረግ ድራማ እንግዲህ ቀጣዩን ክፍል ይዘን መተናል ማለት ነው። እና ያው በባለፈው በህልም ነው ወይ በውስጥ በውን እያልን ስናልም ነበረ። ነገር ግን በህልም ነው። እሱም ደግሞ ኢፍራታ ሰተት ብላ ያፌት ጋር ሄደች። እንዴት ብትደፍሪኝ ነው እዚህ የመጣሽው? ወይስ ደግሞ ፍቅረኛሽን ተማምነሽ ነው ሲላት፣ አይ እኔ ፍቅረኛዬን ተማምኜ አይደለም፣ ነገር ግን ፈጣሪን ተማምኜ ነው የመጣሁት። ሁሉንም መረጃ ሁሉም ቦታ አለ አለችው ማለት ነው። ከዛ ወይኔ አንቺ ግን ወይኔ አንቺ ግን በቃ ብሎ ሊመታ ሲል እጁን ንጥቅ አርጋ ያዘችው ማለት ነው። ስርዓትህን ያዝ ነገርኩህ፣ ሁለተኛ እንዳትደግመው አለችው። ከዛ ስልኩ ጠራ። ስልክህን አንሳው አለችው። ስልኩን ሲያነሳ እሎ ኢንስፔክተር አለ። ችግር ውስጥ ገብተናል፣ ጉድ ሆነናል። ምክንያቱም የሆነ ሴትዮ መታ ሙሉ ቪዲዮ ስላንተ ስለኛ ብዙ ነገር የምታውቅ ሴትዮ በመረጃ አስቀምጣለች። ያ መረጃ ግን የት እንዳለ አይታወቅም። ነገር ግን ስላንተ መረጃ ዝሮ አለ፣ ቪዲዮ ተከፍቶ እስካሁን አልታየም አለው። በጣም ተጨነቀ። ድጋሜ ደግሞ ስልኩ ጮኸ ማለት ነው። አሁንም አንሳው አለችው። አነሳው። ያም ሰውዬ እንደዛው ነገርኩህ እኮ እኔ ሁሉም ቦታ ሰው አለኝ፣ ሁሉም ቦታ ቪዲዮዎች ተረጭተዋል። ሲቀጥል ደግሞ እነዛ የማይረቡ አጋሮች ምናምን ማንንም አልፈራም አለችው ማለት ነው። ከዛ እኔን ምንም ነገር ለማድረግ እንዳታስበው ብለዋለች። ወይስ እዛ ልትወስደኝ ነው? እንዳታስበው። ያፌት በጣም ተናዷል አሁን ላይ ለ2 ቀን የሚሄድበት ቦታ አለኝ፣ አንተ እዚህ ያለውን ነገር ተቆጣጠርልኝ ብሎታል ማለት ነው። ምን ሊያደርግ ይሆን? ምን ሊያስብ ይሆን? እስኪ ግምታችሁን አስቀምጡ ማለት ነው። በሌላ በኩል እንግዲህ ኢፍራታዬ ሰተት ብላ ወደ ቤቷ ከመጣች በኋላ ቢኒና ናቱ እያወሩ ነበር። እሱም ደግሞ ቢኒዬ እንግዲህ በባለፈው ባደረግኩን ነገር በጣም ይቅርታ፣ ያንተ የቅርብ የሆነህን ነገር ባለማወቅ የሆነ ነገር አድርጌያለሁ እና ከዕለታት አንድ ቀን ስትሰማው ከሚደብርህ አንተ ማለት ለእኔ ሁሉ ነገሬ ነህ። ስለዚህ ልደብቅህ አልፈልግም፣ በጣም ይቅርታ አለው። ግን ናቱ ምንም ነገር ስላልገባው ምንም ችግር የለውም፣ ምንም ችግር የለውም በማለት ብቻ ነው ሲመልስለት የነበረው። ግን ደህና ነህ አለው። አይ እኔ ይህን 2 ቀን ሰላም አይደለሁም ቢኒ፣ ይጨንቀኛል።
ያሳክከኛል። አሁን ደህና ነኝ ስል አሁን ይመለስብኛል። አሁን ደህና ነኝ ስል አሁን ይመለስብኛል። ብቻ ግን ሰላም አይደለሁም አለው። ካልሆነና ይዤህ ልሂድ እንደ ሐኪም ቤት አለው። አይ በቃ ካልተሻለኝ ነገ ሄዳለሁ እንጂ ዛሬ እንኳ መሄድ አልፈልግም አለው። እሺ በቃ ካልክ። ከዛ ኢፍራታዬ መጣች። በጣም ተደነገጠ ቢኑ። አሁን እኮ ስለዚህ ልነግርህ ነበር። አሁን እኮ የነገርኩት ስለሱ ነው። አሁን እየነገርኩት ነበር ኢፍራታ አለ። ከዛ ደነገጠች እፉዬም ቢኒም በማየቷ። ግን እሷ ምንም አልመሰላት። የቢኒ ያው ደንገጥ አለች እንጂ ምንም አልመሰላት። እሷ ደስ ያላት ናቱን በማግኘቷ ነው። ናቱ መጥቻለሁኝ ናቀፈኝ፣ እኔ እኮ ያንተ ጨረቃ ነኝ ስትለው ግራ ገባው። ከዛም በኋላ እምባዋ ዱብ ዱብ አለ። እሱም ደግሞ ነይ ተቀመጪ። ከዛ ቢኒ ደግሞ እንዴ ጨረቃ ጨረቃ አለች እኮ ምን ሆነ ነው? ሂድ እንጂ ቀፋት አለው። ከዛም በኋላ ቀጥ ብሎ የሰርጋቸውን ፎቶ አየ እና አይ እኔ እኮ ባለትዳር ነኝ እንኳን ደህና መጣሽ ይቅርታ ግን አለ ማለት ነው። ከዛ እንዴ አረ ምን ሆነ ነው? ቢኒ ደግሞ አፈረ። እሱ እንደዛ ላደረገ ቢኒ ተሽኮረመመ ማለት ነው። አረ ምን ሆነህ ነው? አይ ምንም አልሆንኩም ግን በጣም ይቅርታ። ከዛ በኋላ ያን ቪዲዮ እንግዲህ በተወስዳ የተላከለትን ቪዲዮ አስታወሰና በጣም ይቅርታ በሰዓቱ ስላልደረስኩልሽ በጣም ይቅርታ አላት። ምንም ችግር የለውም፣ ምንም ችግር የለውም፣ በቃ ለራሴ ራሴ ያለሁ አለችው። እሺ አለ። በሌላ በኩል ቤዛና ጓደኛዋ እንግዲህ አሁንም ግራ ገብቷታል። ቤዛ ቁጭ ብላ ዝም ብላ ታስባለች ብቻዋን። ከዛ ጓደኛ ወይ ሂጄ ልብሴን አላጠብኩኝ ምን ሆነሽ ነው ወይም ደግሞ አውሪኝ አለቻት። ከዛም በኋላ አይ አንቺ ስለ ልብሱ ታስቢያለሽ፣ እኔ ግን ግራ ገብቶኛል። ምን ሆነሽ? በቃ ምክንያቱም ናቱ አሁን ላይ እኔም በጣም ይወደኛል፣ ያፈቅረኛል። ነገር ግን በጣም ተጋነነ። ሲቀጥል ደግሞ እገነት ፊትና ሉሊት ፊት እንዲህ እንድለኝ አልፈልግም። ብቻችንን ስንሆን እንደፈለገ ይበለኝ፣ ግን እነሱ ፊት እንደዛ ማድረጉ ትንሽ ጥርጣሬ ነገር እየጫረባቸው ነው እሉሊትና እገነት ላይ አለቻም ማለት ነው። ነገር ግን እህት ጓደኛዋ ማለት ነው ፂን የምናስወጣበት መንገድ አግኝተናል ስትላት በቃ አንቺ አሁን ናቱ አንቺን አንቺን የሌለ ስለዛ አንቺን እንደተበዳይ አድርጊና ከዛም በኋላ በራሷ መንገድ እንድትወጣ ማጣላት ነው ናታንና ፂን አለቻት። አይ አሁንስ ከእነሱ በላይ የሚያሳስበኝ የሉሊትና የገነት ነው፣ በተለይ የገነት ምክንያቱም የግማሽ ንብረቱን እንዲሰጥ ትፈልጋለች ለኢፍራታ እና ግን ኢፍራታ ምኗ ናት በዚህ ልክ ለራሷ ሳትል አለቻት። ያው አለ አይደለ ኢፍራታና እኔ እንደማንዋደድ ታውቃለች፣ እኔ ኢፍራታን እንደማልወዳት ታውቃለች እና ለዛ ይሆናላ ብለው አወሩ ማለት ነው። በቃ ነይ እንሂድ እሺ። እታች ሲመጡ ኢፍራታ አንቺ ምን ልትሰሪ ነው የመጣሽው አለቻት። እንዴ መምጣት የለብኝም እንዴ ይህ ቤቴ እኮ ነው። ደግሞ እኔ ሳልነኩኝ አልነካም፣ የሰውም ነገርም አልቀማም፣ የኔ ባልሆነ ነገርም ምንም ነገር አላደርግም። ስለዚህ ባልሽ የራስሽ ነው አለቻም ማለት ነው። እሺ እሺ ይሁን፣ ነገር ግን ህይወቴ መስመር ሲይዝ እንደዚህ ያበላሻሉ እያለቻት ነበር ለጓደኛዋ። ነገርኩሽ እኮ እኔ የሰው ነገር አልቀማም አልወስድም ነው የምልሽ አለቻት። የተሰጠኝን እንጂ እኔ ዝም ብዬ አልቀማም አለቻት ኢፍራታ ማለት ነው። በሌላ በኩል ገኒ ስታያት ኢፍራታን በጣም ነው ደስ ያላት። ሳመቻት ሳመቻት፣ አረን ያለሁ አለሁ እያለቻት ነበር ማለት ነው። ከዛ ግን አለሽ በህይወት አለሽ አለሽ እያለቻት ነበር። አለሁኝ እኮ አለሁ ገንዬ እያለቻት ተሳሳሙ። ደስ አላት። በጣም ነው ደስ ያላት ገኒ ማለት ነው። ወይ ጉድ! እኔ ሌላው የሚያስቀው part ሉሊት ስትመጣ ድንግጥ ነው ያለችው። መንፈስ ያየች ነው የምትመስለው። ነይ እንጂ ሰላም በይ። ምነው ቀርጥ እንደ ያሳቀ ማለት ነው። ምነው በቀረብኝ፣ ምነው በቀረብኝ ያን ጊዜ ምነው ከኤፍራታ ጋር ተስማምቼ በነበር፣ ምነው ከኤፍራታ ጋር ተስማምቼ በነበር አለች እኮ። እንደው እኔ ያኔ ከሱ ጋር ተስማምቼ ተመልከቱ፣ አሁን በቃ አበቃልኝ፣ አበቃልሽ ሉሊት፣ አበቃልሽ፣ አበቃልሽ፣ አበቃልሽ ትላለች ማለት ነው። ስልክ ስደውል ደግሞ አላነሳላት አለ። ይኸው ትቶኝ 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 ስትል እኔ በሳቅ ነው የሞትኩት። የእውነት የሉሊት ስራ የዛሬዋ በጣም ነው ያዝናናኝ ማለት ነው።
ከዛም በኋላ እንግዲህ ገኒ እራት አዘገጃጅታ ሁሉን ነገር ነይ ኤፍራታዬ በቃ እንደ ቤተሰብ ተሰባስባችሁ ብሉ አለቻት ገኒ። አይ እኔ ክላሴ ነው መብላት የምፈልገው ስትላት፣ አይ እንደ ቤተሰብ ብትበሉ እዚህ ደስ ይላል አለች። እሺ ከሆነ ናታን ትበላለህ አለችው ኤፍራታ ማለት ነው። እሺ ነይ ተነሺ አላት። ቤዛ አንቺ ተነሺ ሲል አይ አልበላም አለችና በቃ አጉርሰኝ አንተ አለችው። እናቱ ደግሞ እያጎረሳት ይገኛል። እሷም እየበላች እሱም እየበላ። ከዛም በኋላ ኤፍራታዬ ተናደደችና ፍቅር አይደለ ትንሽም ደግሞ ቅናት ጫር አደረጋትና ሁለቴ ጎረስ ጎረስ አድርጋ በቃ እኔ በቃኝ ብላ እፎቅ ሂዳ እያለቀሰች ትገኛለች ክላሷ። በሌላ በኩል በቃኝ ብላ እሷም ደብሯት ወጣች። ኤፍራታዬ አይዞሽ አውቃለሁ፣ እረዳሻለሁ። ነገር ግን ወንድሜ የሆነ ነገር ሆኗል እንጂ በፍጹም አንቺን በዚህ ቅጽበት ሊረሳሽ አይችልም አለቻት። ተይ እኔ እኮ በጣም ቆሽሻለሁኝ። ስለዚህ እኔን አይፈልገኝም። እኔማ እዚህ የመጣሁት እሱን ተማምኜ ነበር። ከጎኔ ይሆናል፣ ቁስሌን ይጠግንልኛል፣ የተሰበረው ልቤን ይጠግንልኛል ብዬ ነበረ። ነገር ግን እንዳሰብኩት አልሆነም። በቃ እኔ እንደዚህ ነኝ፣ ማንም የለኝም እያለች እያለቀሰች ከዛ ጺም አይዞሽ፣ እኔ በእርግጥ ለወንድሜ ማገዜ አይደለም ግን የሆነ ነገር ሆኖ ይሆናል አለቻት ማለት ነው። በቃሽ ምንም ችግር የለውም ነገር ግን ዳግም በጣም ተጨንቋል፣ ለሱ ብትነግሪው እናስ እንዴት እዚህ ቤት መጣሽ? እንዴትስ ምንን ተማምነሽ ያፌትንስ አለቻት። አይ እኔ የተማመንኩት በነገራችን ላይ ያችን አሮጊቷን ተጠቅሜ ያው መረጃ በሱ አስፈራርቸዋለሁኝ። ሲቀጥል ፈጣሪ ነው በፈጣሪ ነው የምተማመነው። አንዳንዴ እንደዚህ ያስፈልጋል፣ ሳትፈልጊም ቢሆን መገደድ ያስፈልጋል እና እኔም እንደዛ ሆኖብኝ ነው አለቻት። እና ዳግምን ደውይለት። አዎ እኔ እኮ ዳግምን መጉዳት ስላልፈለግኩኝ ነው እንደዛ ያደረግኩት አለች። ከዛ ለዳግም ደወለችለት። ዳግም ደግሞ መጽሐፍ እያነበበ ስለነበረ አነሳላት። ሲያነሳላት ፊቱ ፍክት ነው ያለው። እውነት ለመናገር እህቴ አለሽ ደህና ነሽ አላት። ደህና ነኝ እኔ አንተን ለመጠበቅ ብዬ ነው አውቃለሁኝ። ግን እህቴ እስኪ ንገሪኝ። አይ ዛሬ አልነግርህም፣ ዛሬ ማረፍ አለብኝ፣ ነገ ሁሉንም ነገር እነግርሃለሁ ወንድሜ አለችው። እሺ በቃ ብለው ስልኩን ከጨረሱት በኋላ እሱን ለመጠበቅ ብዬ እኮ ነው የወጣሁት አለቻት። ለምን እንደው አላውቅም ብቻ ግን በጣም የዋህና የምወደው ወንድሜ ነው አለቻት፣ ለዚህ ማለት ነው። ከዛ አንዳንድ እኮ ዘመድ እንደዚህ ይገኛል፣ በሆነ ሰዓት በሆነ አጋጣሚ ይገኛል አለቻት። እሺ በቃ ተባብለው ደህና ደሩ ተባባሉ። በሌላ በኩል እንግዲህ ገኒ ኢፍራታ ጋር መጣችና አየሽ በዚህ ቅጽበት ናቱ እንደረሳኝ አለቻት። እውነት ለመናገር እስኪ እንደው የረሳኝ ይመስልሻል ገኒ አለቻት። እኔ ምንም አላቅም እውነት ለመናገር ናቱ ደህና ነው እንዳልለው ደህና አይደለም፣ ደህና አይደለም እንዳልለው አንዳንዴ ደግሞ ደህና ይሆናል። ስለዚህ የማደርገው ነገር ግራ ግብት ብሎኛል፣ ቅጡም ጠፍቶኛል። ብቻ እስኪ በሂደት ሁሉንም ነገር እናየዋለን። እና አልጋሽን ያው ስለማትመጭ ብዬ ነው ያላነጠፍኩት ላንጥፍልሽ ስትላት፣ አይ ተነጠፈ አልተነጠፈ ምንም ችግር የለውም ገንዬ አለች። በሌላ በኩል ቤዚ ከዚህ ቤት መውጣት አለብሽ ብላ ኢፍራታን አስፈራራቻት። ነገር ግን እሷ አልወጣም በፍጹም አለቻት። ገኒ ደግሞ ያንን ያልኩሽን እንደውም በፍጥነት ማድረግ አለብሽ፣ እንደውም አስቤበታለሁ፣ በቃ ዛሬ ዛሬ ማድረግ አለብሽ፣ ነገም ይሁን ተነገ ወዲያም መቼም ቢሆን ናታን የኤፍራታ ብቻና ብቻ ነው አላት። አሁንማ እኮ ናታንን የመረጠ ነገርኩሽ እኮ ለምንድን ነው የማታምኒው አለቻት። አንዳንድ ሰው እኮ አስገድደውትም ሊያረጉት ይችላሉ። ምን ይታወቃል የሆነ ነገር አድርገሽው እንደሆን አለቻት። ከዛ ቤዛ አይኗ ፍጥጥ አለ ማለት ነው። እልቅስ ሐኪም ቤት ከዛ ጓደኛዋ የሆነ የልብስ allergic አሊያ ደግሞ የሆነ ነገር ሆነህ ይሆናል እና ሐኪም ቤት ብትሄድበት አለችው። ከዛ ገኒ ብድግ አለችና አይ ሐኪም ቤት ሳይሆን ጸበል ይሻላል፣ ጸበል ብሄድ ለሁሉም መፍትሄ ነው ይፈወሳል አለች ማለት ነው። እና አሁን ላይ ያፌት ይሄ እናቱ ምንም የሚያስታውሰው ነገር የለም። እውነት ለመናገር ጭራሽ ሙሉ ለሙሉ እረስቷታል ኤፍራታዬም ማለት ነው። እና ኤፍራታዬን ደግሞ እንግዲህ ገኒ ታገሺ፣ አንቺ ጠንካራ እጅግ ብርቱ ልጅ ነሽ። ስለዚህ ሁሉን ነገር በጥበብ ነው ማድረግ ያለብሽ ብላታለች ማለት ነው። እና ያው እንትናን ደግሞ ሉሊትን እንግዲህ ፊት ለፊት ነይ እንብላ እየተያየን፣ እንደውም የድሮ ተንኮልሽ ሁለ ነገርሽ ስለናፈቀኝ በአንድ ምግቡን እንብላ ብላ በአንድ ፊት ለፊት እንደ ሕፃን ልጅ እየገረሰች ማለት ነው ሉሊት እና ፊት ለፊት እያየቻት ነበረ። ስለዚህ አንዳንዴ በሩቅ ከሚሆን በቅርብ ሆኖ ጥላቶችን ማየት ይሻላል ጧት ማታ እያለች ነው ኢፍራታ ማለት ነው። አሁን ላይ እፉዬ እውነት ለመናገር ሁሉም ተሁሉም ቆርጣለች። ምክንያቱም አስቡት እስኪ ናታንን ተማምና ናታን ጋር ብትመጣ ናታን ሌላ ዓለም ውስጥ ገብቷል። አስቡት እስኪ ማለት ነው። ቤዛም ደግሞ ጭራሽ ዓይንሽን ላፈር ብላታለች። አትፈልጋትም እኮ ተነጭራሹም። ስለዚህ አሁን ኢፍራታ የምታስበው ማንም እንደሌላት ነገር ግን እነዛ ሴቶች ነፃ መውጣት እንዳለባቸው ስለምታስብ የግድ ሁሉንም ነገር እንትን ትላለች ማለት ነው። ሁሉንም ነገር ይፋ ታወጣዋለች ብዬ አስባለሁ ወደፊት ማለት ነው። የያፌትን ጉድ እንግዲህ ከቢኒያም ጋር ሆነው እንዲሁም ደግሞ ከዚህ ከዳግም ጋር ሆነው የያፌትን ጉድ ድብልቅልቁን አውጥተው የሉሊትንም ደግሞ ድብልቅልቋን አውጥተው መልካም ነገር እንደሚያመጡ ናቱ ደግሞ እንደሚሻለው ከዛም የጨረቃዬን ፍቅር አስታውሶ ወደ ጨረቃዬ እንደሚሄድ እንትን እላለሁ ማለት ነው። ያፌት አሁን በጣም ተጨናንቋል። እንዴ ይች ልጅ ማናት በዚህ ልክ እኔን ያፌትን ልትጋፈጠኝ የምትችለው ይች ምናምንቴ እያለ በጣም እየተነደደባት ነው። ነገር ግን ፊት ለፊት ስለተጋፈጠችው ደግሞ ደስ ብሎታል፣ እውነት ለመናገር ማለት ነው። እንደ ወንድ ልጅ እኮ ቆፍጣናና ጠንካራ ሴት ይወዳል። እውነት ለመናገር የምትልፈሰፈስ ሴት ነው የማይወደው። ስለዛ አላያችሁትም እንዴ? እንትን ኮሌታውን ብጅጅት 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 ስታደርግለት እኮ በቃ ዝም አለ ባንዴ ማለት ነው። ገና ዝም ትላለህ። እና ከሀረግ ድራማ የእውነት ምን ተማራችሁ? የኢፍራታን ጀግንነት፣ ጥንካሬዋን፣ ሁሉን ነገር በሆዷ ዝም ማለቷን፣ የገነትን እናትነት፣ የፂን ጓደኝነት፣ የዳግምን ወንድምነት አይችልም።